አበባ ይሆናል ብላለች ሩታዬ። እንደ ሩታ ተማሩ። ሩታ እየተጣላ አስታራቂ። እንደናንተ ቢሆን፣ እንደ ፍቅር ወዳጆች ቢሆኑ ሩታ ማለት ነው ጋዝ ነበረ አከፍክፋ የምታቃጥላችሁ። እሷ ሩታ ግን ጀግና አንበሳ ነች። አስታራቂ፣ አስተማሪ፣ ንግስት፣ እኛ የማንነጋገረውን ሁሉ የምትነጋገር፣ አንድ ድምፅ ስትናገር ሩታ አገሩን የምታነቃንቅ፣ ምድር ሰማይ የመሰከረላት የአብርሽ ንግስት ናት። የአብርሽ ንግስት፣ አትጣሉ፣ አትቧጨቁ። የምትቀኑ ካላችሁ ተልባ ተየለ እኔ ከኢትዮጵያ እልክላችኋለሁ። እናንተ ብቻ ቁጥራችሁን አስቀምጡ። አንዳንድ ኪሎም ሆነ ሁሉ እናንተ ግን 10ም ኩንታል ቢመጣ አይበቃችሁም። እናንተ የተቃጠላችሁ ሰዎች ማለት ነው። ምን ዕዳ አለባት እሷ የእናንተን ቅማር የምታራግፈው?
ሰበር ዜና። አሚ የምትባለዋ ልጅ፣ የቡታጅራ ልጅ፣ ከዚህ በፊት እህትና እህት እያስበላች፣ እህትና እህት እያጋጨች፣ ዩቱብ ላይ ያሉ ሰዎች፣ በሚዲያ ላይ ያሉ ሰዎች እንዳለ ሰው ግራ ግብት አርግታ ነበረ። አሁን ደግሞ 300,000 ብር መዳም ቅመሙ አንድ ምስኪኗ 300,000 ብር ሰጠች። ከሰጠች በኋላ 300,000 ብሩ ከዛ በኋላ 12 ኮንታል ነው 30 ኮንታል ነው መሰለኝ፣ ይሄ ሽንኩርት ነው ምንድን ነው አለ የተባለው?
45 ኩንታል።
45 ኮንታል ነው። እሷ የምትለው 10 ኮንታል ነው አለች። 10 ኮንታል፣ 15 ኮንታል ብቻ ነው የወጣ ብላ ከዛ በኋላ ልጅቷ ደግሞ እንዴት 300,000 ብር እሷን አምና እንዴት ሰጣች? ስለዚህ ይሄንን ብር እቺ ሌባ ይሄንን ብር ትመልስ። ካልመለሰች ደግሞ በፖሊስ ጋር ወደ አገር ቤት ትሄድና ከዛ በኋላ ትጠየቅ እየተባለ ነው ያለችዋ ደግሞ ሰው
መረጃ የላትም።
ስለዚህ መረጃ ስትባል ደግሞ መረጃ የለም። ስለዚህ ከዚህ በፊት ደግሞ የሰው ግፍ ደግሞ በእህት መካከል ላይ ገብታ ደግሞ እያስበላች ነበረ። እህትና እህት፣ አባትና አባት፣ ወንድምና ወንድም፣ ቤተሰብ እንዳለ ከሰው ጋር እያስበላች ነበረ። አሁን ደግሞ በእሷ ላይ መጣ። ይሄንን 300,000 ብር ተመልስ እያለን የመዳም ቅመሞች እያስተላለፈ ነው። ስለዚህ ያችኛ ምስኪኗ ደግሞ ለምን ሰጠች 300,000 ብር? ለአባቷ፣ ለእናቷ፣ ለቤተሰቦቿ ለምን አልሰጠችም? ያችኛ ሞኝ ናት። በሞኝ ስለበላች እኔም ደስ ብሎኛል። ለምን ሰጠች አባት እያለ እናት እያለ። ስለዚህ ምንም ማድረግ አይቻልም። እቺ ሌባዋ ደግሞ 300,000 ብር ትመልስ እያልኩት አስተላልፍ ያለው። ስለዚህ ምንም ማድረግ አይቻልም። የአብርሽና የሩታ ግፍ እኮ ነው ይሄንን ነገር ሁሉ የሆነው። የሰው ግፍ ደግሞ እናንተም እንደሰሩ የሰው ሀቅ ማለት መጥፎ ነው። አንድ ብር ራሱ በሰው ሀቅ አንድ ብር ራሱ ከበላችሁ እናንተ ደግሞ ነገ ያስከፍላችኋል። እሳት ደግሞ አለ። የሰው ሀቅ ደግሞ መልሽን እያለን በአብርሽና በሩታ ደግሞ ግፍ እየሰራች ነበረ። ዛሬ ደግሞ በአንቺ መጥቶ ሚዲያ እንዳለ አንቺ ብቻ ነሽ። እኛ ራሱ እሰይ ብለናል። ሌባ መልሽ 300 ብር፣ ምንም ማድረግ አይቻልም።
300,000 ነው አንቺ።
300,000 ብር ደግሞ ማን ነው የሚባሉበት? ባልዋ ደግሞ እሱ ደግሞ ምስኪን ነው። አንዴ ደግሞ ሚዲያ ላይ እያወራ ሰምቻለሁ፣ ምስኪኑ ልጅ። ስለዚህ ምንም ማድረግ አይቻልም። 300,000 ብሩ መልሽ እያልን አስተላልፈናል። የመዳም ቅመሞች ምንም ማድረግ
የኔ ጀግና አንበሳ፣ ለእነዚህ ለታመሙትማ ተልባ ፈጭተው ጥሬውን ይጠጡት። ሁለተኛ ብርቱካን ፈጭተው ይጠጡ። ሾርባም አለ። እኔ አዝዝላቸዋለሁ። እኔ ጋር ይደውሉ ለሚቃጠሉና ለሚናደዱ ሰዎች። በተረፈ ደግሞ በገመድ ተሰቀሉና ካሜራ ስትነሱ ዋሉ ትገኛለች ሩታ ንግስቷ ማለት ነው። ስለዚህ አትናደዱ እህቶቼ፣ ወንድሞቼ ማለት ነው።
ፊልምም ተጋብዟል እኮ።
አይዋ፣ ፊልምም ደግሞ ፊልምም አለ መጣፍና ነገሩ የነዛ የሚያሙት ሰዎች ጽሁፍ አይችሉም። እኔ ጽፌላቸው እለቅላቸዋለሁ ብላለች።
ከሳምንት ጠብቁ ትለቅላችኋለች። እንደዚሁም ደደብና ገገባ ሰው እሷ ስታስተምር አንኖርም። ልጅቷ ዶክተር ስለሆነ እሷ በአሁኑ ሰዓት አብይ ወንበር ላይ ደግሞ ከሳምንት ተቀምጣ ቁልቁል ታያችኋለች። የእናንተ ቅማልና የእናንተ ቁንጫ ማለቂያ የለውም። ሰው ጠርቶ ወረስማ ይወጣል። እናንተ ዘላለማችሁን ከእስላምና ታረቄነት መግባት ጀመራችሁ። እንደዚሁም ደግሞ ቡና ቤትም መሄድ ጀማመራችሁ። አንድ ሰው ልቡ ንጹህ ከሆነና ወራላ ወረ ፈጣሪው ከተመለሰ የሚያብብ አበባ ይሆናል ብላለች ሩታዬ። እንደ ሩታ ተማሩ። ሩታ እየተጣላ አስታራቂ እንደናንተ ቢሆን እንደ ፍቅር ወዳጆች ቢሆኑ ሩታ ማለት ነው ጋዝ ነበረ አከፍክፋ የምታቃጥላችሁ። እሷ ሩታ ግን ጀግና አንበሳ ነች። አስታራቂ፣ አስተማሪ፣ ንግስት፣ እኛ የማንነጋገረውን ሁሉ የምትነጋገር፣ አንድ ድምፅ ስትናገር ሩታ አገሩን የምታነቃንቅ፣ ምድር ስማ እየመሰከረላት የአብርሽ ንግስት ናት። የአብርሽ ንግስት አትጣሉ፣ አትቧጨቁ። የምትቀኑት አላችሁ ታልባ ተየለ እኔ ከኢትዮጵያ እልክላችኋለሁ። እናንተ ብቻ ቁጥራችሁን አስቀምጡ። አንዳንድ ኪሎም ሆነ ሁሉ እናንተ ግን 10ም ኩንታል ቢመጣ አይበቃችሁም። እናንተ የተቃጠላችሁ ሰዎች ማለት ነው። ምን ዕዳ አለባት እሷ የእናንተን ቅማር የምታራግፈው?
በሳቅ ዙዙ ማለት ነው ፍቅር ይዞኛል መላበሉኝ ያለች ነው።
ሀገሪ ደግሞ
ምን ትሏታላችሁ?
ከማን ያዛት ደግሞ?
ምን አውቃለሁ ከሩታ ይሆናል መቼም ሌላ
ከእንትና ታኗሪ ፍቅር ይዟታል መሰል።
እኔ ይሄን አላውቅም። እኔ መቼ በተገኘው
ወይ እናቴ ዙዙ።
ቦታ የለኝም እንዳላስገባት።
ዙዙ ፍቅር እንደይዘሽ አንጀትሽን ጨከን አድርጊው።
22ን በማን ላስገባት?
22 እንትን እየላከኝ ነው። ለምን ወጣኝ?
በቃ ችግር የለውም። እኔ ልውረድና አስገቢው።
ስሚ ስሚ ልንገርሽ፣ ዜና ካታስተላልፊ ድረስ ላይ አትመጪም።
ግጥምሽን እንጠብቃለን። ገንዘቤ ገንዘቤ ለምን በ22 ላስገባት?
ግን እኔ ሰው ሀቂ ልንገራችሁማ ልንገራችሁ፣ እኔ አሁን ለነገር ቢሉኝ ማለት ነው ምላሴ እዛ በሩ ይደርሳል። ለነገር ቢሉኝ ግን ለእንደዛ ነገር አልችልም።
እናንተ ተዘቀዘቁ ሁላችሁም። ለምንድን ነው ያስወጣችሁኝ? እኔ ተዘቀዘቁ።
እውነት ራስሽ ነሽ የወጣሽው። ከዛ ቦታ ተያዘብኝ። ምን ላድርግ?
እኔ አይደለም እውነት እኮ ነው። ማነው ያስወረደው? እዚህ ውስጥ ማነው admin ያለ ሰው? ዛሬ እሰድባችኋለሁ ሁላችሁም ማለት ነው።
ኧረ የለም።
ግን አመት በዓል ነው።
ማንም አስወጣሽ
ወይ የለኝም። ኔትወርክ ነው ያስወጣሽ። አሁን ዜናውን ቀጥ
ለምን እንደምናስወጣሽ እኛ?
የአሚን ነው፣ አሚን ነው የምፈልገው አሁን።
አሜን ሰበር ዜና። ሰበር ዜና። አሚ የምትባለዋ ልጅ የቡታጅራ ልጅ ከዚህ በፊት እህትና እህት እያስበላች፣ እህትና እህት እያጋጨች፣ ዩቱብ ላይ ያሉ ሰዎች፣ በሚዲያ ላይ ያሉ ሰዎች እንዳለ ሰው ግራ ግብት አርግታ ነበረ። አሁን ደግሞ 300,000 ብር መዳም ቅመሙ አንድ ምስኪኗ 300,000 ብር ሰጣች። ከሰጣች በኋላ 300,000 ብሩ ከዛ በኋላ 12 ኮንታል ነው 30 ኮንታል ነው መሰለኝ፣ ይሄ ሽንኩርት ነው ምንድን ነው አለው የተባለው።
45 ኩንታል።
45 ኮንታል ነው። እሷ የምትለው 10 ኮንታል ነው አለች። 10 ኮንታል 15 ኮንታል ብቻ ነው የወጣ ብላ ከዛ በኋላ ልጅቷ ደግሞ እንዴት 300,000 ብር እሷን አምና እንዴት ሰጣች? ስለዚህ ይሄንን ብር እቺ ሌባ ይሄንን ብር ትመልስ። ካልመለሰች ደግሞ በፖሊስ ጋር ወደ አገር ቤት ትሄድና ከዛ በኋላ ትጠየቅ እየተባለ ነው ያለችዋ። ደግሞ ሰው
መረጃ የላትም።
ስለዚህ መረጃ ስትባል ደግሞ መረጃ የለም። ስለዚህ ከዚህ በፊት ደግሞ የሰው ግፍ ደግሞ በእህት መካከል ላይ ገብታ ደግሞ እያስበላች ነበረ። እህትና እህት፣ አባትና አባት፣ ወንድምና ወንድም ቤተሰብ እንዳለ ከሰው ጋር እያስበላሽ ነበረ። አሁን ደግሞ በእሷ ላይ መጣ። ይሄንን 300,000 ብር ተመልስ እያለን የመዳም ቅመሞች እያስተላለፈ ነው። ስለዚህ ያችኛ ምስኪኗ ደግሞ ለምን ሰጠች 300,000 ብር? ለአባቷ፣ ለእናቷ፣ ለቤተሰቦቿ ለምን አልሰጠችም? ያችኛ ሞኝ ናት። በሞኝ ስለበላች እኔም ደስ ብሎኛል። ለምን ሰጠች አባት እያለ እናት እያለ። ስለዚህ ምንም ማድረግ አይቻልም። እቺ ሌባዋ ደግሞ 300,000 ብር ትመልስ እያልኩት አስተላልፍ ያለው። ስለዚህ ምንም ማድረግ አይቻልም። የአብርሽና የሩታ ግፍ እኮ ነው ይሄንን ነገር ሁሉ የሆነው። የሰው ግፍ ደግሞ እናንተም እንደሰሩ የሰው ሀቅ ማለት መጥፎ ነው። አንድ ብር ራሱ በሰው ሀቅ አንድ ብር ራሱ ከበላችሁ እናንተ ደግሞ ነገ ያስከፍላችኋል። እሳት ደግሞ አለ። የሰው ሀቅ ደግሞ መልሽን እያለን በአብርሽና በሩታ ደግሞ ግፍ እየሰራች ነበረ። ዛሬ ደግሞ በአንቺ መጥቶ ሚዲያ እንዳለ አንቺ ብቻ ነሽ። እኛ ራሱ እሰይ ብለናል። ሌባ መልሽ 300 ብር ምንም ማድረግ አይቻልም።
300,000 ነው አንቺ።
300,000 ብር ደግሞ ማን ነው የሚባሉበት? ባልዋ ደግሞ እሱ ደግሞ ምስኪን ነው። አንዴ ደግሞ ሚዲያ ላይ እያወራ ሰምቻለሁ፣ ምስኪኑ ልጅ። ስለዚህ ምንም ማድረግ አይቻልም። 300,000 ብሩ መልሽ እያልን አስተላልፈናል። የመዳም ቅመሞች ምንም ማድረግ ጋጨሽ ነበረ። ይሄንን ደግሞ በአንቺ ላይ ሚዲያ እንዳለ ሰው እያወሩ ነው። በቃ ባልተሻል መልሽ፣ ምንም ማድረግ አይቻልም ብዬ አስተላልፌያለሁ። በቃ ነገ ደግሞ ሰበር ዜና ካለ ማታ ደግሞ ዩቱብ ላይ ዞር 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 ብዬ አመጣለሁ።
እሺ።
ሴቶይ እንዴት ነው አገሬ? ወሎ ገራገሩ እነ ሸጌ አገሬ ላይ ተገቡ።
ሩታዬ ልትመረቅ አንድ ወር ቀርቷል። ስለዚህ
የሩታ እንባማ ጋና ሌላ ሌላም ያስደርጋል። እቺ እበት
አብርሽና ሩታ እኮ ወላሂ እልልትም ንጡህም ለዲፍም ናቸው። ወላሂ አብርሽና ሩታ እንደ አብርሽና እንደ ሩታ ለዲፍ የለም።
ገና ገና ሌሎችም እንደሳ
የምንሞትላቸው የምንወዳቸው
ሌላም እንደነሳ ይወጣሉ ቀስ በቀስ።
የሀይቋ ነው እንደ ጫጫታው የዛህራ መስሎኝ።
እሷ ናታ።
አረ ምን አለ ሚዲያ ላይ ያለ ነገር እውነት እኔ በጣም እየገረመኝ ነበር። ታይ አንቺ እንደ አረብ ሀገርን የቀመሰ ሰው ለእኛ እንዲሁ የዝክን ያክል ጭካኔ ማለት ነው።
አይ እኔ የሚገርመኝ ልጅቷ ሞኝ ናት እንደ 300,000 ብር ወይም እናቷ አይደለም ወይም አባቷ አይደለም ወይም
በደንብ እኮ አዳምጥሽ ከሆነ ማለት ነው። እኔ እስከ መጨረሻ እኮ አዳምጬዋለሁ። እንደዛ አይደለም እኮ ሽንኩርት ስሪ ሽንኩርት እየሰራሁኝ እያለች እኮ ቪዲዮ ለቃ ታውቃለች። ያንን ቪዲዮ ስታይ ታናግራታለች።
ኢትዮጵያ ላይ ነው።
ኢትዮጵያ ላይ ወንድሟ እኮ ሄዶ አይቶ እኮ ነው 300,000 ብር እኮ የተሰጠው፣ ዝም ብሎ አይደለም። የእሷ ወንድሟን አቅርባለች። ያቺ ደግሞ ወንድሟን ነው።
እኔ ብታቀርብም አይተሻል። ብታቀርብ ራሱ ማለት ነው ብታቀርብ ራሱ እኔ 300,000 ብር አልሰጥም። እንደ ሀገራችን አላውቅም። እንደ ቡታጀራ እኛ ሀገር እኮ ነው። ከቡታጅራ ከኛ ቅርብ እኮ ነው። አንድ ክልል እኮ ነው። 300,000 ብር ለምን እሰጣለሁ? ለምን
እንትን ነው አንቺ የኛ ሰው እኮ ይሄን አያውቅም። ስግብግብ ስለሆነ የበለጠ አገኛለሁ ብላ ነው እሷ እንደዛውን ይሄን ያደረገች።
ግን አንቺ ግን በነገራችን ላይ 22 ወሬት ወሬት እየሄድን ነው ግን
እኔ እንጃ ማርያም፣ የዚህ ነገር በጣም አሳሳቢ ነው።
እናንተ ምንም ብር ሲባል ብር እንዳትሰጡ። እውነት እኮ ነው። ለሰው ብር እንዳትሰጡ እንዴ! ብር ሰጥታችሁ ደግሞ ነገ
እንኳን አይደለም ለባዳ በአሁን ሰዓት ብር ማለት ነው ከእናትሽ ልጅ ጋር ራሱ ከእናትሽ ልጅ ጋር እኔ ብዙዎቹን አይቻለሁ። እግዚአብሔርን ወንድሟ ብር እየላከች ቤት በእሷ ስም ነው ብሎ ሰርቶ ምን ብሎ ከሄደች በኋላ ክዷታል ቤቱን። ያቺ ልጅ አብዳ ምናምን ዛሬ አሁን ላይ ጸበል ላይ ናት ያለችው ልጅቷ ማለት ነው።
እኔ እናቱ ልንገራችሁ፣ እኔ ጉድ ማለት ነው። የአባቴ አጎት ማለት ነው የ3 አመት ብር በልቷል። እስካሁን ራሱ ይኸው እስካሁን ራሱ ለጌታ እንትን ብዬ ትቼያለሁ። ለሰው ማለት ብር እንዳሰጡ ለሰው ብር
ደግሞ እንደ ብር ቆሻሻ አለ እንዴ? በእናትሽ።
ደግሞ ብር ማለት መጥፎ እኮ ነው። ልንገራችሁ፣ በእኔም የደረሰ ማለት ነው። በእኔም የደረሰ ማለት የ3 አመት ብር ነው። ከዛ በኋላ ብዙ ሰው እሱ ጋር ያስቀምጣል ማለት እሱ አዲስ አበባ ላይ ነው የሚኖረው። ሀብታም፣ በጣም ሀብታም ነው። 22 የሚባልበት ሰፈር ማለት ቦሌ፣ ከቦሌ 22 የሚባልበት ሰፈር። ከዛ በኋላ በጣም ሀብታም ነው። አዎ። ከዛ በኋላ ይሄ ልጅ እንዴት ሆናል? ከዛ በኋላ እህቴም በራሱ ስም ታስገባለች። የወንድሙ ልጆች ሁሉም ሰው በራሱ ስም ያስገባል። ልንገራችሁ። ከዛ ግን በመጨረሻ ላይ ይሄ ሰውየው ምን ሆነ? እኔ ሊመጣ 15 አሁን ስንት ዓመት ሆኗል ቆይቷል። ከዛ በኋላ ይሄ ደግሞ ወደ አሁኑ እንዴት አደረገች? በአባቴ ስም እኔ ደግሞ አላወቅኩም፣ ሌላው ሰዎችም አላወቁም። ከዛ በኋላ እሱ ኮንዶሚኒየም ላይ ገጠር ላይ እኛ ጋር ገጠር ላይ መሬት ገዝቶ ብታይ ኮንዶሚኒየም ቤት ስንት እንደሆነ ኮንዶሚኒየም ቤት ገዝቶ ተይኝ በቃ ሱቅ ብታይ ምን ብታይ በቃ ተይኝ። በመጨረሻ ላይ እኔ ሲሄድ ምን አለኝ? ሄድኩት እኔ ከዚህ ሀገር ማለት ነው። ሲሄድ ደግሞ ብሬ አልኩት። ብር ሲለው የት አለ ብር? ግማሽ ብር ሰጠኝ። ከሰጠኝ በኋላ እኔ ደግሞ ሁሉንም ብር ስጠኝ አልኩት። ብር እኮ አጥፍቻለሁ አለኝ። ከዛ በኋላ አጥፍቻለሁ አለኝ። ከዛ በኋላ ጠየቅኩት፣ በሽማግሌ በምናምን ጠየቅኩት። ሲጠይቅ ደግሞ በሽማግሌ በቃ ተያዘ። ከዛ በኋላ ከተያዘ በኋላ እኔ ደግሞ እዚህ ሊመጣ ነበረ፣ ቪዛ ሊያቅ ነበረ፣ ትቼ መጣ። ይሄንን ብር እስካሁን አለ። ይሄ ሰውዬው የብዙ ሰው ላብ ሀብታም ሆነ ሰውዬው፣ ጌታ ምስክሬን፣ ሀብታም የሆነ ሰውዬ አሁን ድሃ ሆነዋል። አሁን ድሃ ሆኖ የሰው
ይቀራል።
የሰው ገንዘብ እኮ ነው። የሰው ገንዘብ።
ገንዘብ እኮ መጥፎ ነው። አንቺ
በአፉ ብታይ፣ ጌታ ይቅር በለኝ፣ እኔ በማታ አላወራም። በአፉ ብታይ፣ በሰውነቱ ብታይ፣ እሱ አንድ ጊዜ ራሱ በቃ እሱ ሊሞት ነው ተባለ። እሱ ሊሞት ነው። ሁሉም ሰው በቃ አንቺ ለእኔ ራሱ ማለት ነው በቃ አንቺም ተይ በቃ ይሰጣል፣ በቃ አንቺም ተይ፣ ሁሉም ሰው በቃ ተይ፣ ሰው ሁሉ ማለት ነው ይሰጣል። ግን አሁን ብታይ ሀብቱ ምኑ ተይ የለም፣ ሀብቱ ምኑ ማለት የሰው ስላለ ማለት ነው ምንም ነገር የለውም።
እና ግድ ነው እኮ በተለይ ደግሞ አረብ ሀገር ላይ የምትሰራ ሴት ልጅ አስቢ፣ ስንት ነገር ሆነን እንደምንሰራ፣ ስንት ነገር ሰምተን፣ ስንት ተብለን፣ ብዙ ነገሮች እንትን ብለን ነው የምንሰራ። የዛ ራሱ እንትን ይዘገያል እንጂ ደመና ሲደምን ይወረዛል ገደል፣ ይዘገያል እንጂ መቼ ይረሳል በደል ብሏል ያገሬ ሰው።
እኔ ያልኩሽ እኮ በእኔ ደርሶ በብዙ ሰው ደርሶ አይቻለሁ። የሰው ደግሞ መጥፎ ነው። አንድ ብር ራሱ መጥፎ ነው። እኔ ስላየው እኮ ነው። አንድ መጥፎ ነው ማለት መጥፎ ነው።
ውዶቼ።